ወጣቱን ስራ እናስገባለን እያላችሁ ምንም የማያውቅ የ11 ዓመት የ12 ዓመት ልጅ የ11 ዓመት ልጅ በባህር ያመጣ ሰው አለ። አረ እንደው ምንድን ነው የሚሻላችሁ ደላሎች? እንደው ምን ይሻላችኋል? አሁንማ ዋና ክፍት ስራ ትልቅ ስራ አገራችን ላይ እየተስፋፋ ያለው ምንድን ነው? ሰውን መሸጥ። ሰውን መሸጥ በትልቁ እየተካሄደ ነው። ማንም በየሰንሰሉ ስርና እየተዘጋ ቤት እየከፈተ ቢሮ ከፍቻለሁ፣ እዝኑ ወረቀታችሁ እንዲሆናል እንደዛ ሆኗል እየተባለ ሴቱም ወንዱም እየተሸጠ ነው ያለው። በተለይ ደግሞ የዚህን ሰሞን የሚመጣ ጉድማ ታሪክ ደግሞ ለየት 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 ያለ ነው እናቴ፣ ለየት ያለ ስራ የፈታው ሁሉ ደላላ ነው የሆነው አሁን ላይ ሀገራችን። ቢያንስ ቢያንስ እነዚህ ሰዎች አምልጠው አያመልጡም። በአካውንታቸው ብር እየገባ ስልክ ቁጥር እያላቸው እውነት አምልጠው ነው ወይ ወይንስ የመንግስት አካልም ተጨምሮ ይጨርሷቸው የህዝብ ቆጠራ ቅነሳ ነው ተብሎ ነው ወይ? እንደዛ ከተባለ አትውለዱ፣ ለዚች አገራችን ችግር ላይ ነው ያለው፣ ለተወሰነ ጊዜ አትውለዱ፣ መቆጣጠሪያ ተቆጣጠሩ በሉና እኮ ህዝቡን ማዕቀብ ጣሉበት። አልሆነ ወልዶ ተመሞት አትውለዱ፣ ቆይ ለትንሽ ጊዜ ሀገራችን ችግር ላይ ናት በሉና ተናገሩ፣ አዋጅ አውጡ። እንዴት ነው በየቀበሌው አምስት ስድስት ሰባት ታንድ ሰፈር ውስጥ ደላላ እየተሆነ ማንም ሰው ምንም ሳይል ሴቱ በዚህ መጥቶ አብዶ አገር የሚገባበት፣ ሴቱ በዛ መጥቶ ኩላሊት እየተሸጠ ለሌላ ዜጋ የሚሸጥበት፣ ሰርታ እድሜ ዘላለሟን እንድትሰራ በየሀገሩ ለየሀገሬው በየትኛውም ሀገር ማንም ይሁን የምትሸጥበት ማንም የዚህ ሰሞኑ የተለየ የተለየ አጀንዳው ራሱ የተለየ ነው። ወደ ሚዲያ ራሱ ለማንጣት ደግሞ ይሄን ነገር ቢሰሙ ደግሞ ሌላውም ሰው ይሰራው እንዲሁ ብዬ ራሱ እምፈራው የምጠነቀቀው ነገር ነው። ይሄን ሰሞን ደግሞ የሚመጣው አጀንዳ አገራችን ላይ የሆነ ነገር በሉ ደላሎች አምልጠዋችሁ አይደለም። እውነት እውነት ለመናገር ህዝቡ ይለቅ፣ ወጣቱ ይለቅ ብላችሁ ሀሳብ አለባችሁ ብዬ ነው የማስበው። በቃ አትውለዱ በሉና ታብሌት በትኑ በየቀበሌው፣ በየሀገሩ፣ በየወረዳው አለቀ። የወጣው የተወለደው ወላድ ተሚያልቅ ትንሽ ታያድግ ትልቅ አይሆንም። ስለዚህ ትንሽን አልቆ ትንሽ ተመፈልግ ትልቅ ሞቶ ትንሽን ተማምጣት እስቲ ትልቅ ይደግ፣ እስቲ እንደው ወጣቱ ወጣ ወጣ ብሎ እስኪ በሀገሩ ላይ በመንደሩ በሰፈሩ ላይ እስቲ ይታይበት። አሁን እኮ እንደዛ የለም። አሁን እኮ ወጣት የለም። ቀየው ሁሉ እኮ ባዶ ነው የቀረው። ወላድ እኮ ማን ሆናለች? ወላድ እኮ እያላለቀሰች እኮ የለችም። በጦርነት ያልገበረች በባህር ያልገበረች አለች እናት የለችም። ተጨንቃ ያሉት ራሱ ቢኖሩ ራሱ እንዴት ይሆን ይሆን ማን ሄዶ የሞትብኝ ይሆን እንዴት ይሆን? እናቶቻችን እኮ ልብሳቸውን እኮ ሳያወጡ ነው የሚተኙት። የሆነ መርዶ የሚረዱ ነው የሚመስላቸው እኮ። ምንድን ነው እየተካሄደ የለው? አግባይ የሌለው ለምንድን ነው? እባካችሁ ይህንን ቪዲዮ share ና copy link አድርጉልን። በየቀበሌው ስራ ክፍት ስራ የሆነው አሁን ምንድን ነው? ደላልነት ነው። በየሰንሰሉም ስር በየምኑ በየምኑ ነው የሚከፍቱት። ማንም ምንም አይልም፣ ችግር የለም። እንደውም እነሱ ናቸው የሚፈሩት። ለምን ምንድን ነው የታሰበው? አጀንዳችሁ ምንድን ነው? አሳውቁን፣ በቃ አሳውቁን። ማወቅ ነው የምንፈልገው። እንዴት አድርጋችሁ ህዝቡ እንዲያልቅ የምትፈቅዱለት? እውነት የባህር መንገድ የምትዘጉበት አታችሁ ነው? እውነት ደላሎችን ለመያዝ አቅም አንሷችሁ ነው? አንድ ደላላ ሰውን አፍኖ ገንዘብ በሚሊዮን ሲጠይቅ ማንም ምንም አይልም። አንድ ደላላ በየሰንሰሉ ቤት ሰርቶ ሴቶቹን ወንዶቹን ሲሸጥ ማንም ምንም አይልም። እና ይሄ ታዲያ ህዝብ መቀነስ አይደለም? ወጣቱን ማስጨረስ አይደለም? ሀገሪቱ ለማን ነው የምትሰሩላት? ለማን ነው የምትኖረው? ሀገር እኮ ሰው ተለለ ተራራና ሸንተረር ባዶ መሬት እኮ ባዶ ነው። በቃ ምንም የሰው ልጅ ህዝብ ሲኖር መሰለኝ ሀገር መሆን የሚቻለው። ኧረ እኔ አልገባኝም። ሰዎች እንደው ምንድን ነው የሚሻል? እንደው ምንድን ነው እየተሆነ ያለው? እኔማ የእያንዳንዱን ለቅሶ ስሰማም አልቅሻ አብሬ መሞቴ ነው እናቴ። ምንድን ነው የሚሻለኝ? እኔ ምንን ረገምኩት? እንደው በምን ቀን እዚህ social media መጥቼ ይሄን የአፋልጉ ቪዲዮ የጀመርኩ ቀን የምሬን ነው የምላችሁ። በየቤቱ ያለ ጉድ ሴቶች እንዴት ተደርገው እንደሚሸጡ ብታውቁ፣ እንዴት ተደርገው እንደሚሸጡ እንዴት ተደርጎ ግልጽ በግልጽ በግልጽ አማርኛ ማለት ነው። በግልጽ አማርኛ